ሰላም ጤና ይስጥልኝ ውድ ቤተሰቦቼ ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ጤና ህይወት እንዴት ይዟችኋል? ውድ ቤተሰቦቼ ሽንት ቤት ነኝ። ሽንት ቤት አጸዳሁ ማርያምን ማለት ነው። እኛ ብዙ ልፋት አለብን። ተውን እስቲ ተውን ተውን፣ ብላ እኮ አትበሉን። ቤተሰብ ቢሆን እኛ ስንፈልግ ዛሬ ተነስቶብኛል። ጌታ መድኃኒዓለም አባቴ ምን ሆኜ ነው? ማርያምን ወልጄ እኮ አይደለም። አንዳንዴ አሁን አንዳንድ ቤተሰብ እኮ አሁን እናንተ ተጨንቃችሁ ያ ብር ስታገኙ ተጨንቃችሁ ነው ያንን ብር ምትልኩ ማለት ነው። አሁን 30,000 ብር ትልኩና አሁንማ እኮ በሬውም ውድ ሆኗል፣ ሁሉ ነገር ውድ ሆኗል እና እንደ ድሮ መሰለሽ ይሉሻል ብዙዎች የሚሉ አሉ። እና እኛ ያ 30,000 ብር ማለት ነው አንድ ወር በሙሉ 30 ጊዜ በቀን 30 ጊዜ ፎቅ እንወጣለን እንወርዳለን። በቀን 30 ጊዜ ያ 30,000 ብር አንድ ወር ልናመጣው ላባችን ጠብ። በዚህ ጋር የእሷ ጩኸት አለ፣ በዚህ ጋር የልጆቿ ጩኸት አለ፣ በዚህ ጋር መውጣት መውረድ አለ። እኛ እርቦን ይሆናል ወይ ጠምቶን ይሆናል። ስለዛ ያ ብር የምንልከው እና ብዙ ስቃዮችን አይተን ነው። ብዙ ፈተና፣ ብዙ ልፋት፣ የልጆቹ ግልመጫ አለ፣ የእሷ አምጪ ውሰጂ አለ። አንድ ነገር ካልሰራችሁ ተጠርታችሁ እንኳን ካልሰማችሁ አሰሪ እንዴት እንደምትሆን ምን እየሰራች ነው? ለምንድን ነው ማሰቢ? ያ ሁሉ አሳልፈን ነው ያን ብር የምንልከው። እና ውዶችዬ ብራችሁን አታባክኑ፣ ሰውም አትመኑ፣ የወንዶቹን ብር አትላኩ። መሬት የምትገዙ ከሆነ በራሳችሁ ስም ሄዳችሁ ለ2 ወር ፍቃድ ትወስዱና ብራችሁ አካውንታችሁ ውስጥ አስቀምጣችሁ የ2 ወር ፍቃድ ትወስዱና በራሳችሁ ስም ገዝታችሁ መታችሁ መስራት። ሰው ማመን አይቻልም። ማርያምን ማንንም ሰው ማመን አይቻልም። ማንንም ማመን ይከብዳል በዚህ ጊዜ። ስለዛ ወንዶች ያልሰሩትን ሰራው በአንቺ አንቺ በሰራሽው አንቺ በለፋሽው እሱ አግብቶ እየታቅሻለሁ እየታቅሻለሁ የሚልሽም አለ እኮ፣ እየታቅሻለሁ አስቀምጥ ያልሽው የማያስቀምጥ አለ። ስለዛ ማለት ነው ራሳችሁን ጠንካራ ሁኑ። እንደዚህ አጥበን ከብሎች ተሟግተን ግቢ ጠርገን ለፍተን ብዙ ነገር ሰርተን ያን ብር የምናመጣው። ዛሬ ማርያም ጭጭጭ አድርጌ ነው የማወራው ማለት ነው። ስለዛ ራሳችሁ ቢጫ ነገር።